ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። አድማጭ ተመልካቾች፣ ዛሬ ፋኖ ልዩ ኃይል የመከላከያን ደም መልሷል ማለት ነው። እንግዲህ ጉድ የሚያስብል ነገር ነው ማለት ነው። እንግዲህ መከላከያ በተለያየ case በአመራሮች፣ መከላከያ የኛ ወንድማችን ነው፣ እህቶቻችን ናቸው። ግን በተለያየ case መከላከያ ሰራዊትን ሲያስማርኩ የነበሩ፣ ሲያስረሽኑ የነበሩ እነዛ አመራሮች ነበሩ። እንግዲህ መከላከያ እንደሚታወቀው አሁን መቀሌ ብዛት ያለው መከላከያ ምርኮኛ ሆኖ በጁንታው በተለያየ case፣ በፍርሃት አይደለም የሚታወቀው፣ የሚታወቅ ነገር አለ። በአመራሮች የተማረኩ ብዙ የኢትዮጵያ መሳሪያዎች አሉ እና ፋኖ ቀን በቀን ቀን በቀን የመከላከያን ደሙን እየመለሰልን ነው ማለት ነው። በአሁኑ ሰዓት መከላከያ ቁም ተብሏል፣ ቁሟል፣ እየበላ እየጠጣ ነው። ፋኖና ልዩ ኃይል ግን አሁንም እየተዋደቀ ነው ያለው ማለት ነው። ደሙን እየመለሰ ነው የመከላከያ። ያችን ጁንታው እምበል ተጋዳይ እያለ የበሬ ቆዳ ወጥሮ ሲጨፍርባት የነበረች ስናፐር ሁሉ በሙሉ ፋኖ ቀን በቀን እየተረከበው ነው ማለት ነው። በአሁኑ ሰዓት ቀን በቀን እየተረከበው ነው ያለው ማለት ነው። ፋኖ 30፣ 40፣ 100 ለቁጥር የሚያዳግት እየተቀበለው ነው ማለት ነው። ሰሞኑን ምንድን ነበረ እየተደረገ ያለው? በፊት እንግዲህ አንዳንድ የመከላከያ አመራሮች የሰሩት ፋውል አለ። የኢትዮጵያ መከላከያ ሰራዊት መሳሪያን አሳልፈው እስከ መሸጥ ድረስ ኦራን የተጠመደ ስናፐር መትረየስ ሁሉ ይሰጥ ነበረ ለጁንታው። የሚታወቅ ነገር ነው። ለምን እንደባበቃለን? ስለዚህ በአሁኑ ሰዓት ፋኖ እየተቀበላቸው ነው። ግን አብይ ብልጣ ብልጡ በኋላ፣ አብይ መቼም ብልጥ ነኝ ይላል፣ ብልጣ ብልጥ ነው። ይሄ የአማራ ክልልና የአማራ ክልል ልዩ ኃይልና ፋኖ የሚማርካትን መሳሪያ ይሄ ለክልል ፖሊስ አያስፈልገውም፣ ይሄ ለፋኖ አያስፈልገውም ብሎ ወደ መከላከያ ይግባ ያለ እንደሆነ በአሁኑ ሰዓት መከላከያ በሬ እየታረደለት እየበላ ያለ ነው። ፋኖ ደግሞ አሁን ቅጠል እየሸመጠጠ እየተዋጋ ነው ያለው ማለት ነው። እንግዲህ ይህንን መከላከል የሚገባው የአማራ ክልል የብልጽግና ፓርቲ ነው። እነሱ እንኳ የብልግና ፓርቲ ነው የሚባሉት ባለጌዎች ናቸው። የአብይን አጀንዳ ነው የሚያስቀጥሉት እንጂ እንደዚህ እዚህ ይገባል የሚባሉ በራሳቸው በ confidence የሚሰሩት ስራ ያላቸው ማለት ነው። እና ፋኖ በአሁኑ ሰዓት እርቦት ስግ ስግ እያለ የሚመጣን ጁንታ የሚገርማችሁ በጣም በረሃብ ተጎድተዋል እየተባለ ነው ማለት ነው። በረሃብ እንግዲህ እነሱ ያለ ኢትዮጵያ ብዙ አመት ቀርቶ 3 አመት ያለ ኢትዮጵያ አይቆሙም። Specially ያለ ወልቃይትና ያለ ራያ በፍጹም እነሱ መኖር አይችሉም። ትግሬዎች ማንም ይሄንን አይደለም ሌላው ብሔር ብሔረሰብ ራሳቸው ትግራዮች ይመሰክራሉ። አይቻልም መኖር። መሬታቸው ምንም ነገር የሚያበቅል መሬት አይደለም። የነሱ መሬት እንደሚታወቀው ተራራማ ነው፣ በረሃማ ነው። ምንም አይነት ነገር ማብቀል አይችልም። የነሱ ኑሯቸው የተመሰረተው ራያ ቆቦና እንዲሁም በኢትዮጵያ ብሔር ብሔረሰቦች በየቦታው እና በወልቃይት ላይ ነው ማለት ነው የእነሱ መመኪያቸው። ይቼ እነሱ ወጥመድ ከተቆረጠችባቸው የትግራይ ማህበረሰብ ተኮምቦልቻ ዘርፈዋል፣ ከደሴ ዘርፈዋል፣ ከተለያየ ከወሎ ከተሞች ዘርፈዋል። ግን አያኖራቸውም ለነሱ። አሁንም ቢሆን ይሄ ልቦ ያበጠ የነ ደብረ ጽዮንና የነ ጌታቸው ረዳ ወታደርና የነሱ ተከታይ የኢትዮጵያን ሕዝብ ጉልበቱን ስሞ የአማራን፣ የወሎን ሕዝብ፣ የጎንደርን፣ የሸዋን ሕዝብ የዘረፈውን ንብረት በሙሉ አንዲት ሳትቀር መልሶ ወደ ኢትዮጵያዊነት መቀላቀል ነው ያለበት። የትግራይ ማህበረሰብ አይበጀውም። ይሄ ማለት ነው። ይህ አይበጀው። የወሎን ህዝብ፣ የአማራን፣ የጎንደርን፣ የሸዋን ህዝብ ሙልጭ አርጎ ዘርፎ ትግሬ ለምልማ ትኖራለች ማለት አይቻልም። ይቺ የተዘረፈች ነገር ብትደርስ ለትንሽ ሰዎች፣ ለትንሽ ለጁንታው አባል ነው እንጂ ለማንም አትሆንም ማለት ነው። ስለዚህ ምንድን ነው መደረግ ያለበት? ይቺን የዘረፋችኋትን ነገር አንዲት ታቀር መልሳችሁ ተኮምቦልቻ ፋብሪካዎች የዘረፋችሁትን፣ ከደሴ የዘረፋችሁትን፣ ከወልዲያ የዘረፋችሁትን በሙሉ መልሱ። ከዛም በኋላ ሙሉ የአማራን ህዝብ ጉልበቱ ላይ ወድቃችሁ የአፋር ህዝብ ይቅርታ መጠየቅ አለባችሁ። በድላችኋል። ህዝብ፣ ሴቶች ልጆችን ደፍራችኋል ያለአግባብ።
ሴቶች ልጆችን የ14 የ12 ዓመት ልጆችን በሽታ አስይዛችኋል። በሽታ። እና ስለዚህ ይቺን የወሰዳችኋትን ንብረት ሳትመልሱ ከአማራ ህዝብና ከአፋር ህዝብ ጋር አብረን እንኖራለን፣ እንበላለን፣ እንጠጣለን፣ እንደ በፊቱ የአፋርን ጎዳና አቋርጠን እናልፋለን፣ በአማራ ክልል ተሻግረን አፋር እንገባለን፣ አዲስ አበባ እንገባለን። አይቻልም። በጣም የሰራችሁት ግፍ አለ። ግፍ ግፍ ነው የሰራችሁት። አማራ ክልል ላይ መጣ ብላችሁ ወይም ወደ አፋር ክልል ላይ እየሄዳችሁ እንደሆነ በ7 ዓመታቸው በ6 ዓመታቸው ጆሯቸው የማይሰማ፣ በእናንተ ጦርነት አይናቸው የታወረ፣ እግራቸው የተቆረጠ፣ እጃቸው የተቆረጠ ህፃን ልጆች ናቸው የምታገኙት። ቤት ውስጥ ዘግታቸው ያቃጠላችኋቸው። ስለዚህ ይችን የወሰዳችኋትን ንብረት አንድ ብላችሁ መልሳችሁ ከኢትዮጵያ ህዝብ ጋር፣ ከአማራ ህዝብ ጋር፣ ከአፋር ህዝብ ጋር እርቅ ትመሰርታላችሁ እንጂ እናንተ አብይ እንደሚለው ዝም ብሎ በድፍንፍን እርቅ እንታረቅ የማይሆን ነገር ነው። አብይ ቢታረቃችሁም የአብይ የብልጽግና የአማራ ብልጽግና የአፋር ብልጽግና ቢታረቃችሁ፣ መንግስት ቢታረቃችሁ፣ ህዝብ ግን አይታረቃችሁ። ህዝብ አይታረቃችሁ። ያቺ የተደፈረች የ11 ዓመት ልጅ ወይም የ9 ዓመት ልጅ እንዴት ነው የምትታረቃችሁ እናንተ? ይሄ የሚሆን ጉዳይ አይደለም ማለት ነው። የሚሆነው ምንድነው? በሙሉ ያችን ንብረት መጀመሪያ መልሱ። አብይ እንደሚለው አይደለም። ዝም ብሎ የእናንተን ተወካዮች መጥቶ በነ አሜሪካ በነ ማን አደራዳሪነት ተደራድረን ምናምን የሚባለው ነገር የለም። ወደ ህዝብ መውረድ አለበት። ወደ ታች ወደ ሃይማኖት አባቶች የሰራችሁትን ነገር ይቅር ብላችሁ ጠይቃችሁ ነው እንጂ አብይ እንደሚለው አብይን የአማራ ህዝብና የአፋር ህዝብ በሙሉ አይሰማውም በአሁኑ ሰዓት። እነዚህ የመጡ ከአሜሪካና ከአውሮፓ ዲያስፖራንን የሚሉ ያጨብጭቡለት እንጂ ለአብይ ታች ወርዳችሁ ብትጠይቁት የአፋር ህዝብና የአማራ ህዝብ አብይን ተፍቶታል ማለት የተተፋ ነው። በአሁኑ ሰዓት አብይ የፈለገ ቢዋሽ የፈለገ ቢያወራ ያንዳንዱ አፋር ህዝብና አማራ ህዝብ ላይ diamond አንገቱ ላይ ቢያጠልቅለት የአብይን ንግግር የሚሰማ የለም። በዚህን ሰዓት ውሸት ነው ሁሉ ነገር ውሸት። Diamond ቢያጠልቅ ማንም አይሰማም የአብይን ማለት። ስንት ይዋሻል እኮ አንድ የሀገር ጠቅላይ ሚኒስተር እኮ ይዋሻል። አንድ ጊዜ ይዋሻል፣ ሁለት ጊዜ ሶስት ጊዜ ይዋሽ። 3 ዓመት እንዴት ይዋሻል? 3 ዓመት ሙሉ ውሸት ሰለቸን እኮ ሰለቸን። ትናንት ለዲያስፖራ የቀረ የራት ግብዣ ተብሎ እሱ የሚያወራው ሌላ፣ ዲያስፖራ የተሰበሰበው ለሌላ፣ እሱ የሚያወራው ስለ ጦር ሜዳ፣ ስለ ጦር ሜዳ ለጀኔራሎቹ ለወታደሮቹ ያውራቸው። ለኢትዮጵያ ህዝብ ምን ያደርግለታል? በዛ ወርደን በዚህ መተን ራሱን ወንበሩን ለማስከበር ነው እንጂ ወሎንና የአፋርን ህዝብ ነፃነት ለማውጣት አይደለም። ከወንበሩ ላይ ይሄው 400 ኪሎ ሜትር እኮ ራቅ ሲሉለት አብይ ቁጭ ብሎ እንግዶችን ጋብዞ እኮ ራቱን እየበላ ነው በአሁኑ ሰዓት። ለህዝብ ተቆርቋሪ ነው የሰውዬ አይደለም። ለአፋር ህዝብ ነው አይደለም። ለአማራ አይደለም። የአፋር ህዝብ አሁንም ውጊያ ላይ ነው። የአማራም ህዝብ አሁን ውጊያ ላይ ነው ማለት ነው። ስለዚህ የአብይ የሚያወራውን የትግራይ ተወላጆች የአብይ የሚያወራውን ነገር አትስሙ። የአፋር ህዝብና የአማራ ህዝብ እናንተ ጋር ውስጡን አቁስላችሁታል። እንዳይድን እንዳይሽር ነው ያደረጋችሁት። ስለዚህ እናንተ ያችን ንብረት ወስዳችሁ እርቅ መስርተን እንደ ኢትዮጵያ ሆነን እንቀጥላለን ብትሉ ህዝቡ እናንተን የሚቀርብበት ምንም አይነት አጀንዳ የለው። ምንም አይነት እንደ በፊቱ በራያ፣ በደሴ፣ በኮምቦልቻ፣ በወልዲያ ሰርተን እንኖራለን ምናምን የሚባለው ነገር እንዴት ነው የምትሰሩት? እዚህ ማህበረሰብ ውስጥ ትሰሩ የነበራችሁ እኮ ጎረቤታችሁን ተኩሳችሁ እኮ ነው የገደላችሁት። ስለዚህ ይሄ የሚሆን ነገር የለም። የሚሆነው እርቁ የሚሆነው አብይ እንደሚለው ሳይሆን ወደ ሃይማኖት አባቶች ዝቅ ብላችሁ ለምናችሁ የአንዲት የተቃጠለች ንብረት የወሰዳችኋትን ማሽነሪ በሙሉ መልሳችሁ ለአማራ ህዝብና ለአፋር ህዝብ ሙሉ ካሳ ክሳችሁ ቢሻችሁ አዝመራችሁን ሸጣችሁ ቢሻችሁ ፋብሪካችሁን ሸጣችሁ የሚመለከተን ጉዳይ የለም። እኛ አንድ ያጠፋ አካል በምን ያክል ልካሰው ልክሰው አለው ብሎ ነው እንጂ ማጥፋት ያለበት ያለ አቅሙ ማጥፋት የለበትም። ስለዚህ እናንተ ያለ አቅማችሁ ስንት ሆስፒታሎችን ስንት ትምህርት ቤቶችን አቃጥላችኋል።
እዚህ የትግራይ ተማሪ እየተማረ የወሎ ተማሪ፣ የአፋር ተማሪ ትምህርት ቤት አይሄድም፣ እኛ እንማራለን፣ አንድ generation ወደ ኋላ እንጎትታችኋለን ብትሉ እኛም የእናንተን እርቅ አንቀበልም ማለት ነው። አንቀበልም እርቃችሁን። እንዴት ነው? አብይ እንደሚያወራው አይደለም። አብይ ዝም ብሎ ዲያስፖራ ሰብስቦ እንደሚያወራው አይደለም ወሬው። ህዝቡ ተጎድቷል። Psychologically ጎርታችሁት ነው የሄዳችሁት የአማራንና የአፋርን ህዝብ እናንተ ያዋጣችሁ የላካችሁት ማለት ነው። እና ስለዚህ እርቅ ከተባለ እንደዛ ነው። ወታደሮቻችሁ ራብ ሞቱ። አሜሪካ ያሉት የሚዋሩት ጥጋብ ነው። ጥጋብ። የትግራይ ወታደር በዚህ ገሎ በዚህ ወርዶ የት አለ? ፋኖ ተከልክሎ እንጂ እስከ ዛሬ እናንተ ታሸንፋላችሁ እንዴ? እውነት እንነጋገር ከተባለ ፋኖ እንዳትገባ፣ መግባት አትችልም አንተ፣ ይሄ መከላከያ ነው፣ ይሄ የሀገር ጉዳይ ነው እየተባለ ፋኖ እንዳትገባ አንተ ጦርነት ሲባል ሲከለከል ኖረ። አሁን ደግሞ ፋኖ ገባና የአብይን ወንበር አጠናለት። አብይ ደግሞ አሁን ፋኖ እንደ ጥላት ያዘው ማለት እንደ ጥላት። ይሄ የሚሆንበት ሰዓት ያለቀ ነው ማለት ነው። ስለዚህ እናንተ ከአሜሪካና ከአውሮፓ የመጣችሁ ዲያስፖራዎች፣ እናንተ አጨብጫቢዎች ማለት ነው፣ በጣም ትገርማላችሁ። ምኑን አይታችሁ ነው እናንተ አሁን ለአብይ በመሀል እንደዚህ ሚስቱን ይዞ ሲመጣ የምታጨበጭቡለት? ለዚህ ለሰውዬ አጨብጭበን አጨብጭበን እንደ ጉድ የሰራ ነው። ይህ ሰውዬ መስራት ይችል ነበር። መጀመሪያ እንደ ወሬው ከሆነ መስራት ይችል ነበር። ግን የኢትዮጵያ ሕዝብ ሲያጨበጭብለት፣ አንድ አንድ ተረት ሲጥር ሲያጨበጭብለት ምን አደረጉት? ሰነፍ አሰነፉት። ምን አደረጉት? ሸረኛ። ምን አደረጉት? ውሸታም። የተጨበጨበለት ውሸቱን ያወራል፣ ይጨበጨብለታል። ከዛም በኋላ ለካ ይቺ እውነት ይቺ ውሸት ታበላለች እንዳለ አብይ በል አሁን እንግዲህ ደጋግሜ ዋሻችኋለሁ አለ። ዋሸን ዋሸን ዋሸን፣ ይኸው አገራችን ከሰረች ማለት ነው። እና አድማጭ ተመልካቾቼ አስተያየት ካላችሁ comment ላይ አስቀምጡልኝ፣ like share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።